መቼም ስለ ውሃ ዓለም ተፈጠረበት ከሚባለው ቀን ተነስተን እስካሁን ብዙ ነገር ተብሏል። እስቲ በዛሬው ፕሮግራማችን ደግሞ ውሃ በሰውነታችን ውስጥ ያለውን ጥቅሞች ከብዙ በጥቂቱ ጀባ እንበላችሁ። እኔ ዶክተር ትንሳኤ ነኝ። ስለ ውሃ በሰውነታችን ውስጥ ያለውን ይዘትና መጠን ጠቅለል አድርገን መረጃ እንስጣችሁ። ውሃ በሰውነታችን ውስጥ ያለውን ከ50 እስከ 75% መጠን የሚሸፍን ሲሆን ይህም ሰውነታችን በህይወት ለመቆየት ለሚያደርገው የዕለት ከዕለት ክንዋኔዎች ውስጥ በአይን ከማይታዩ የሴል ህዋሶች ጀምሮ እስከ ትልልቆቹ የሰውነታችን ክፍሎች ትልቁን ሚና ይጫወታል። በተጓዳኝ ደግሞ የሰውነት የዕለት ከዕለት ክንዋኔዎችን ተከትለው ከሚመጡ ተረፈ ምርቶች ለምሳሌ ላብ፣ ሽንት ውሃ ትልቁን percent ይይዛል። ባጭሩ ውሃ ይገባል፣ ውሃ ይወጣል። ያው ደሞዝ በሉት አያርገውና በሰውነታችን የውሃ ገቢና ወጪ መካከል መዛባት በሚኖርበት ጊዜ ሰውነታችን በተፈጥሮ ውሃን አጠራቅሞ ከፍ ሲልም መዛባት ካለ ደግሞ ራሱን በራሱ ማስተካከል ስለሌለው የእኛን አጋዥነት ይፈልጋል ማለት ነው። ይህ ማለት ማንኛውም የህብረተሰባችን ክፍል በየትኛውም የእድሜ ደረጃና ጾታ መደብ ላይ እንዳስፈላጊነቱ ተገቢውን መጠንና ጤንነቱን የጠበቀ ውሃ ማግኘት አለበት ማለት ነው። እንግዲህ በግርድፉ ይህን ካልናችሁ አንድ አዋቂ ሰው በቀን ውስጥ ምን ያህል ውሃ መጠጣት አለበት ብሎ መጠየቁ አይቀሬ ነው። በእርግጥ ይህን ውሃ መጠን የሚወስኑ ብዙ ነገሮች ይኖራሉ። በዋናነት ግን ጾታና እድሜ የሚጠቀሱ ናቸው። በዓለም አቀፉ የጤና ድርጅት መሰረት አንድ አዋቂ ይህም ከ19 ዓመት በላይ ሲሆን ለወንዶች ከ2.6 ሊትር በላይ ሲሆን ለሴቶች ደግሞ ይህም የማታጠባ ወይም ያላረገዘች ከሆነች ከ2.1 ሊትር በላይ መሆን አለበት ይላል። የምታጠባ ወይም ያረገዘች ከሆነ ደግሞ ከ2.3 እስከ 2.6 ሊትር ያስፈልጋል ሲል ያስቀምጣል። ነገር ግን ይህን መጠን እንደ ግለሰቡ ሁኔታዎች ከፍ ወይም ዝቅ ሊል ይችላል። ለምሳሌ መጠኑን ከፍ እንዲያደርጉ ከሚችሉ ነገሮች አንዱ አጣዳፊ ተቅማጥና ትውከት፣ አካላዊ ሰውነት እንቅስቃሴ ለሚያደርጉ ሰዎች፣ ፋይበር የበዛበት ምግብ፣ ይህም ጥራጥሬና ፍራፍሬዎችን የሚያጠቃልል ሲሆን ይህም ሆዳችን ለሆድ ድርቀት እንዳይጋለጥ ይረዳናል። እንግዲህ አንድ ግለሰብ በቀን ውስጥ ይህን ያህል ውሃ መጠጣት አለበት ካለን ውሃ በሌለበት ከየት ይመጣል ትሉን ይሆናል። ነገር ግን የምንመገባቸው ምግቦች ደረቅና ጠጣር ምግቦችን ያጠቃልላል። ከውስጣቸው 20% በላይ ውሃ እንደሚይዙ ያውቃሉ? ምግብም ውሃ ነው እያልናችሁ ነው። ነገር ግን 70% የሚሆነው የሰውነታችን ክፍል የሚያስፈልገው የውሃ ግብዓት ከምንጠጣው ውሃ የሚገኝ ነውና በተገኘው አጋጣሚና በቻልነው አቅም ውሃ መጠጣት ይመከራል። ነገር ግን ኧረ እኔ ውሃ ከጉሮሮ አይወርድም ለምትሉ መፍትሄውን ጀባ እንበላችሁ። ውሃችሁ ላይ ሎሚ ጨምቆ ወይም ቆረጥ ቆረጥ አድርጎ በመጠቀም በቻልነው አቅም ምግብና snack ጋር ለመጠቀም መሞከርና እንዲሁም በዙሪያችን ውሃን በማስቀመጥ የውሃ የመጠጣትን ባህላችን ለማሳደግ መሞከር ነው። ካልሆነ ግን በመጠኑ ሊተክሉን የሚችሉ ፈሳሾችን መጠቀም ይበረታታል። ለምሳሌ ወተት በውስጡ ከ80% በላይ ውሃ ስላለው ውሃ ሙሉ ለሙሉ ባይተካም መጠቀም ግን ይመከራል። እንግዲህ ከላይ ለመጥቀስ እንደሞከርነው ውሃ በሰውነታችን ብዙ የያዘ እንደመሆኑ መጠን አሁን ደግሞ ውሃ በሰውነታችን ውስጥ ያለውን ጥቅም በጥቂቱ እንንገራችሁ። የምግብ መፈጨትን መፋጠንና የሆድ ድርቀትን መከላከል፣ መገጣጠሚያዎችና ቆዳ ማለስለስ፣ የሰውነትን ሙቀት መቆጣጠርና የሽንት ቧንቧ ኢንፌክሽንም ከፍ ሲልም በሰውነታችን አላስፈላጊ የሆኑ ተረፈ ምርቶችን ማስወገድ ጥቂቶቹ ናቸው። በሌላ ፕሮግራማችን ስለ ድርቀት ወይም ደግሞ dehydration ብለን ስለምንጠራው የጤና እክል አንዳንድ ነገሮችን ይዘንላችሁ ስለምንቀርብ አብራችሁን ቆዩ።